የዕለቱን ዜናዎች ይዤ ቀርቤያለሁ። ከዜናዎቹ ጋር አብደላ ተክቢር ነኝ። የ HR 128 መጽደቅ ለህዝባዊ ትግሉ ትርጉም እንዳለው ተገለጸ። HR 128 የተባለው ረቂቅ ህግ ያለ ተቃውሞ መጽደቁ በኢትዮጵያ እየተካሄደ ለሚገኘው ህዝባዊ ትግል ትልቅ ትርጉም እንዳለው ተገለጸ። HR 128 የተባለው ረቂቅ ህግ በኢትዮጵያ የሰብአዊ መብቶች እንዲከበሩና ሁሉን አቀፍ አስተዳደር እንዲመሰረት በስርዓቱ ላይ ጫና የሚያሳድር ሲሆን፣ ይህን ሰነድም የአሜሪካ የህዝብ ተወካዮች ምክር ቤት ትላንት ሌሊት ያለምንም ተቃውሞ አጽድቆታል። የኮሎራዶ ግዛት ሴናተር የሆኑት ማይክ ኮፍማን እና ባልደረቦቻቸው ያረቀቁት ይኸው ሰነድ በኢትዮጵያ የሚካሄደው ህዝባዊ ትግል የውጭውን ዓለም ድጋፍ እያገኘ ስለመምጣቱ አመላካች ነው በማለት የፖለቲካ ተንታኞች ተናግረዋል። ረቂቅ ህጉ በኢትዮጵያ የተፈጸሙ ግድያዎችና ሌሎች የሰብአዊ መብት ጥሰቶች በገለልተኛ አካላት እንዲጣሩ፣ የፖለቲካና የህሊና እስረኞች እንዲፈቱ፣ አፋኝ ህጎች እንዲሻሩ፣ በአጠቃላይ የዜጎች የሰብአዊ መብት እንዲከበር በአገዛዙ ላይ አስጨናቂ ጫና ይፈጥራል። እንዲሁም በግድያዎችና በሌሎች ወንጀሎች ተሳትፎ ያላቸው የመንግስት ባለስልጣናት በህግ እንዲጠየቁና ከፍ ሲልም ማዕቀብ እንዲጣልባቸው ሰነዱ እንደሚያስገድድ ሲነገር ቆይቷል። ረቂቁ በአሜሪካ ተወካዮች ምክር ቤት ያለ ተቃውሞ መጽደቁ በኢትዮጵያ የሚገኘው አገዛዝ በህዝብ ላይ እየፈጸመ የሚገኘውን ጭቆና፣ ግድያ፣ እስራትና ሌሎች ወንጀሎች አሜሪካ እንደተገነዘበችና በአገዛዙ ላይ አቋም እንደያዘች ያመላክታል ይላሉ የፖለቲካ ተንታኞች። በውጭው ዓለም በተለይ ደግሞ በአሜሪካ የሚኖሩ ኢትዮጵያውያን የአሜሪካ የህዝብ ተወካዮች ምክር ቤት ሰነዱን እንዲያሳልፈው ወይም እንዲያጸድቀው የመወትወት ስራ ሲሰሩ መቆየታቸው ይታወቃል። በተጨማሪም ዓለም አቀፍና ሀገር በቀል የሆኑ የሰው ልጆች መብት ተከራካሪ ተቋማት HR 128 እንዲጸድቅ ያላሰለሰ ጥረት ሲያደርጉ መቆየታቸውም አይዘነጋም። በሌላ በኩል የኢትዮጵያው አገዛዝ ሰነዱ እንዳይጸድቅ ወይም ውድቅ እንዲደረግ አንዳንድ የአሜሪካ ኮንግረስ አባላትን በገንዘብ ጭምር ለመደለል ሞክሮ እንደነበር ምንጮች ይጠቁማሉ። ሰነዱ ትናንት መጽደቁን ተከትሎም አገዛዙ ባወጣው መግለጫ የሰነዱን መጽደቅ አምርሮ ተቃውሟል። በአጠቃላይ የመግለጫው ይዘት ሰነዱ በአገዛዙ ላይ የሚያሳድረው አስጨናቂ ግፊት ከፍተኛ ስጋት እንደፈጠረበት አመላክቷል። ወቅቱን ያልጠበቀ እርምጃ ሲል ሰነዱን ያጣጣለው የአገዛዙ መግለጫ አክሎ ደግሞ የረቂቅ ሕጉ መጽደቅ ምንም ተጽዕኖ አያመጣብኝም በማለት በሰነዱ መጽደቅ ምንም አይነት ድንጋጤ እንዳልተሰማው ለማስመሰል ሲሞክር ተስተውሏል። ሆኖም ሰነዱ ትናንት ምሽት ከጸደቀ በኋላ አንድ የውጭ ጉዳይ ሚኒስትር፣ ሌላ ጊዜ ደግሞ የኮሚኒኬሽን ጉዳዮች ጽሕፈት ቤት ቃል አቀባዮች በተራ በተራ የሰጡት መግለጫ HR 128 ያለ ተቃውሞ መጽደቅ በአገዛዙ ላይ የሚያመጣውን ጠንቅ ወይም አስገዳጅ ሁኔታ ድንጋጤ ላይ እንደጣላቸው አሳብቋል። ረቂቅ ሕጉን ያለ ተቃውሞ ያጸደቀው የአሜሪካው የሕዝብ ተወካዮች ምክር ቤት ቢሆንም አገዛዙ በሰጠው መግለጫ ግን ሰነዱ የአሜሪካን መንግስት ውሳኔና አቋም አያንጸባርቅም ሲል አስቂኝ ምላሽ መስጠቱን ለማድመጥ ተችሏል። ይህን ያደመጡ ታዛቢዎች አገዛዙ በሰነዱ መጽደቅ ከመደንገጡ የተነሳ የአሜሪካ ምክር ቤት ያለው በአሜሪካ መንግስት ስር መሆኑ እንዲምታታበት አድርጓል ብለዋል። ይህ ረቂቅ መጽደቁ በአገዛዙ ላይ የፍርሃትና የመርበትበት ስሜት ሲፈጥር የህዝባዊ ትግሉ ባለቤት የሆነው ለውጥ ፈላጊው የኢትዮጵያ ህዝብ ትግሉ ዓለም አቀፍ ድጋፍ እያገኘለት እንደመጣ አመላክቷል ሲሉ ብዙዎች ተናግረዋል። ትላንትና ረቂቅ ህጉን ያለ ተቃውሞ ያጸደቀው የዩናይትድ ስቴትስ የህዝብ ተወካዮች ምክር ቤት ሲሆን በቀጣይ ደግሞ ረቂቁ ለሀገሪቱ የላይኛው ምክር ቤት ማለትም ለሴኔት ቀርቦ ድምጽ ይሰጥበታል ተብሎ ይጠበቃል። ረቂቁ የሴኔቱን ድጋፍ አግኝቶ ካለፈ በአሜሪካ ፕሬዝዳንት ፊርማ ህግ ሆኖ እንደሚጸድቅ ለማወቅ ተችሏል። የዋልድባ ገዳም መነኮሳትን ጨምሮ 114 ተከሳሾች ሊፈቱ ነው ተባለ። የዋልድባ ገዳም መነኮሳትን ጨምሮ 114 ታሳሪዎች ክሳቸው መቋረጡ ተገለጸ። የስርዓቱ ልሳን የሆኑ መገናኛ ብዙሃን ዛሬ እንደዘገቡ ከሆነ የፌዴራል ጠቅላይ የአቃቤ ሕግ በስር ላይ የሚገኙት የዋልድባ መነኮሳት ክሳቸው እንዲቋረጥ ለፍርድ ቤት ደብዳቤ አስገብተዋል። ከመነኮሳቱ ጋርም 114 ተከሳሾች ክሳቸው ተቋርጦ ይፈታሉ የተባለ ሲሆን ይህ እንዲሆንም የተከሳሾቹን የክስ መዝገብ እየተመለከተ ለሚገኘው ከፍተኛው ፍርድ ቤት ልደታ ምድብ ችሎት የጽሁፍ መልእክት መግባቱ ተነግሯል። እንደ ጠቅላይ አቃቤ ሕግ ገለጻ ከሆነ ክሳቸው ተቋርጦ የሚፈቱት 114 ተከሳሾች በሽብር ወንጀል የተከሰሱ ናቸው። ለከፍተኛው ፍርድ ቤት በጽሁፍ የገባው የጠቅላይ አቃቤ ሕግ መልእክት የፖለቲካ እስረኞቹ ክሳቸው ተቋርጦ እንዲፈቱ የሚጠይቀው ከዛሬ ጀምሮ እንደሆነም ተገልጿል። ሆኖም ይህ ዜና እስከተጠናቀረበት ሰዓት ድረስ ከተባሉት ተከሳሾች ውስጥ የተፈታ ሰው አለመኖሩን ለማወቅ ተችሏል። ክስ የማቋረጥ ሂደቱ መንግስት ከዚህ በፊት ያደረገውን የይቅርታ አሰጣጥና ክስ የማቋረጥ ሂደትን የተከተለ ነው ሲል ጠቅላይ አቃቤ ሕግ ተናግሯል። በዚህ አባባል የማይስማሙ ታዛቢዎች በበኩላቸው መነኮሳቱን ጨምሮ 114ቱ የፖለቲካ እስረኞች ድንገተኛ በሆነ ውሳኔ ክሳቸው እንዲቋረጥ የተወሰነው HR 128 የተባለው ረቂቅ ሕግ ትላንት በአሜሪካ ምክር ቤት በጸደቀ በማግስቱ ነው ይላሉ። አክለውም አገዛዙ በድንገት ሳይፈልግ የወሰነው ክስ የማቋረጥ ውሳኔ HR 128 የተባለው ሰነድን ገና ካሁኑ በአገዛዙ ላይ ጫና እያሳደረ መሆኑን ያመላክታል ብለዋል። ሰነዱ ከያዛቸው አንኳር ነጥቦች በኢትዮጵያ የታሰሩ የፖለቲካ እስረኞች እንዲፈቱ የሚጠይቀው ይገኝበታል። ጠቅላይ አቃቤ ሕግ እንደገለጸው ክሳቸው ይቋረጥላቸዋል ከተባሉ 114 ተከሳሾች መካከል የዋልድባ ገዳም መነኮሳት እንደሚገኙበት ቢታወቅም ከነሱ ውጭ በስም የሚታወቁ የፖለቲካ እስረኞች ስለመኖራቸው ግን የታወቀ ነገር የለም። በአሁኑ ሰዓት በተለያዩ እስር ቤቶች ታስረው የሚገኙ በሺዎች የሚቆጠሩ የህሊና እስረኞች መኖራቸው ይታወቃል። ካለፈው አንድ ወር ጀምሮ በስም የሚታወቁ የተቃዋሚ ፓርቲ መሪዎች፣ ጋዜጠኞችና የመብት ተከራካሪ ኢትዮጵያውያን መፈታታቸው የሚታወስ ሲሆን ሆኖም አሁንም በስም የሚታወቁና የማይታወቁ በርካታ የፖለቲካ እስረኞች አለመፈታታቸው ይታወቃል። አቶ አንዳርጋቸው ጽጌን ጨምሮ ሌሎች የህሊና እስረኞች አሁንም በእስር ላይ ይገኛሉ። የዋልድባ ገዳም መነኮሳት ይፈታሉ ተብሎ በጠቅላይ አቃቤ ሕግ በኩል ከተነገረ ወር ቢቆጠርም እስካሁን ድረስ ሳይፈቱ ቆይተዋል። መነኮሳቱ በእስር ቤት ልብሳቸውን እንዳይቀይሩ ከማድረግ ጀምሮ የተለያዩ የሰብአዊ መብት ጥሰቶች እንደሚፈጸሙባቸው ለፍርድ ቤት ሲናገሩ ቆይተዋል። ጠቅላይ ሚኒስትር አብይ ህዝባዊ ተቃውሞ በምታስተናግደው አምቦ ተገኙ። ጠቅላይ ሚኒስትር አብይ አህመድ ጠንካራ ህዝባዊ ተቃውሞ ከሚካሄድባት አምቦ ከተማ ነዋሪዎች ጋር መወያየታቸው ተገለጸ። ከጠቅላይ ሚኒስትሩ በተጨማሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን፣ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ፣ የኦሮሚያ ክልል ርዕሰ መስተዳድር አቶ ለማ መገርሳና ሌሎች የመንግስት ባለስልጣናት በዛሬው ዕለት አምቦ ከተማ ተገኝተው እንደነበር ታውቋል። ጠቅላይ ሚኒስትሩ በአምቦ ዩኒቨርሲቲ ስታዲየም ለተገኙ የከተማዋ ነዋሪዎች ባደረጉት ንግግር ወጣቱ ትውልድ የሚያካሂደውን የለውጥ ትግል አቁሞ ወደ ልማት መግባት አለበት የሚል መንፈስ ያዘለ ንግግር ማድረጋቸውን ለመረዳት ተችሏል። የአምቦ ከተማ ህዝብ ለለውጥ የሚጥርና የሚታገል ነው ያሉት ጠቅላይ ሚኒስትሩ አክለውም በቀጣይ ወደ ሰላምና ልማት ፊቱን ማዞር አለበት ሲሉም ተደምጠዋል። ያለፈውን ቁርሾ በመተው አዲስ ታሪክ መስራት ይገባናል ሲሉ መናገራቸውንም በዝግጅቱ ላይ የታደሙ ነዋሪዎች ገልጸዋል። ዶክተር አብይ አህመድ ከዚህ ቀደም ከነበሩ ጠቅላይ ሚኒስትሮች አንጻራዊ በሆነ መልኩ ተስፋ እንደተጣለባቸው የገለጹ አስተያየት ሰጪዎች ቢሆንም ግን የጠቅላይ ሚኒስትሩ አካሄድና አነጋገር ሁሉ ከህዝባዊ ትግሉ ጋር ያለው ተቃርኖ ሊጤን ይገባል ይላሉ። ጠቅላይ ሚኒስትሩ ገና ለገና ለውጥ ያመጣል ተብሎ የተጣለባቸውን አንጻራዊ ተስፋ ህዝባዊ ትግሉን እንዳያሽመደምደው ጥንቃቄ ሊደረግ ይገባል ሲሉም አስተያየት ሰጪዎች ያስጠነቅቃሉ። ጠንካራ የተቃውሞ እንቅስቃሴ ከሚደረግባቸው የኦሮሚያ ከተሞች አንዱ የሆነችው አምቦ ጠቅላይ ሚኒስትሩን ጨምሮ በሌሎች ባለስልጣናት ጊዜያዊ ወጥመድ ውስጥ መውደቅ እንደሌለባት ያሳሰቡም አሉ። ተስፋ የሚደረግበትን ሰው ተስፋ ማድረግ ያለ ቢሆንም ከኢህአዴግ ውስጥ በተገኘ ጠቅላይ ሚኒስትር ላይ ሙሉ በሙሉ መመካት ወይም ተስፈኛ መሆን ግን ተገቢ አይደለም ሲሉ የገለጹ ወገኖችም አልጠፉም። ጠቅላይ ሚኒስትር አብይ አህመድ ባለፈው ቅዳሜ በጅጅጋ ተገኝተው የመጀመሪያ የሆነውን የሀገር ውስጥ የስራ ጉብኝታቸው ማድረጋቸው ይታወቃል። በሁለተኛው የስራ ጉብኝታቸው ደግሞ ዛሬ ወደ አምቦ አቅንተዋል። ከከተማዋ ነዋሪዎች ጋር መወያየታቸውም ታውቋል። ከጠቅላይ ሚኒስትሩ ጋር ወደ አምቦ ያቀኑት የኦሮሚያ ክልል ፕሬዝዳንት አቶ ለማ መገርሳ ዛሬ የመጣነው ለቅሶ ይዘን አይደለም፣ እንደከዚህ ቀደሙ እሳት ለማጥፋት ሳይሆን ተስፋን ይዘን ነው የመጣነው ማለታቸው ተዘግቧል። በመጨረሻም በኦሮሚያ ክልል ሰበታ ከተማና አካባቢዋ በኮማንድ ፖስቱ የታሰሩ ንጹሃን ዜጎች ለከፍተኛ እንግልት እየተዳረጉ ዛሬ ድረስ በጎተራ ፔፕሲ ፖሊስ ጣቢያ እንዳሉ ታወቀ። ቤተሰቦቻቸውና ልጆቻቸው ረሃብ ላይ ናቸው። ገዢው ፓርቲ ኢህአዴግ ሀገራዊ መግባባቶችን እፈጥራለሁ በሚል የእስር ቤት በሮችን በመክፈት ምንም እንኳ በቂ ነው ባይባልም እንደ ጅምሩ ጥሩ እየተባለ ቢሆንም በአስር ሺዎች የሚቆጠሩ እስረኞች ከለቀቀ ገና በወራቶች እድሜ ላይ ቢገኝም ድጋሚ በእስር ዜና እየተናጠ ነው። ከአዲስ አበባ እስከ ባህር ዳር፣ ከቡራዩ እስከ አምቦ፣ ከሰበታ እስከ ጭሮ በርካቶች መያዛቸው እየተነገረ ነው። ሰዎችን የሚያስረው የአስቸኳይ ጊዜ አዋጁ አስፈጻሚ ኮማንድ ፖስት መሆኑ ታውቋል። የሚኒስትሮች ምክር ቤት አርብ የካቲት 9 ቀን 2010 ለ6 ወራት የሚቆይ የአስቸኳይ ጊዜ አዋጅ ካወጀ በኋላ የአስቸኳይ ጊዜ አዋጁ ኮማንድ ፖስት የሚወስዳቸውን 18 እርምጃዎች ይፋ ተደርጓል። የመከላከያ ሚኒስትሩ አቶ ሲራጅ ፈጌሳ ቅዳሜ የካቲት 10 2010 በሰጡት ጋዜጣዊ መግለጫ እንዳስታወቁት የአስቸኳይ ጊዜ አዋጁ ኮማንድ ፖስት በጠቅላይ ሚኒስትሩ እየተመራ ምክትል ጠቅላይ ሚኒስትር፣ የአገር መከላከያ ሚኒስትር፣ የፌዴራል ፖሊስ ኮሚሽን፣ የደህንነት ኃላፊዎች፣ የክልሎች የጸጥታ ምክር ቤቶች አባላቶችና ሌሎችንም ያካተተ እንደሆነ አስረድተዋል። የአስቸኳይ ጊዜ አዋጁ ኮማንድ ፖስት ለሚሰሩ ስህተቶች የዜጎች ሰብአዊ መብቶች እንዳይጣሱ የሚከታተል የአስቸኳይ አዋጅ አፈጻጸም መርማሪ ቡድን እንደሚቋቋም ሚኒስትሩ ጠቁመው መርማሪ ቡድኑ በሕዝብ ተወካዮች ምክር ቤት እንደሚቋቋሙ ገልጸዋል። የምርመራውን የክስ ሂደቶች የሚከታተሉ በፌዴራል ፖሊስና በጠቅላይ አቃቤ ሕግ የሚደራጁ ክፍሎች እንደሚኖሩ፣ በፌዴራል ደረጃ ይህን ስራ የሚሰሩ ችሎቶች እንደሚደራጁ አስረድተዋል። ይሁንና ይህ አምባገነን ስርዓት ኮማንድ ፖስቱን ያወጀው የህዝቦችን ሰላምና መረጋጋት ለማጠናከር ሳይሆን የነጻነትና የፍትህ ጥያቄ ባነገቡ ወገኖችና ኢትዮጵያውያን ዜጎች ላይ የእስር ቤት በሮችን ከፍቶ ከመከርቸም ጀምሮ ንጹሃን ዜጎችን በአደባባይ ሲገድል ታይቷል። በአገሪቷ የተፈጠረው ሁኔታ ለማባባስ ያለመ የኦነግ ኃይል በሶስት አቅጣጫ ወደ አገሪቷ ሰርጎ ለመግባት ያደረገውን እንቅስቃሴ ለመቆጣጠር ወደ ሞያሌ የተጓዘው አንድ የሻለቃ ጦር የተሳሳተ መረጃ በመያዝ በተፈጠረ ግጭት የግዳጅ አፈጻጸም ደንቡን ባልተከተለ አኳኋን እርምጃ በመወሰዱ የሰው ህይወት ላይ ጉዳት እንዳደረሰ በኮማንድ ፖስቱ ተገልጿል። ሆኖም በዚህ ተግባር ላይ በተሳተፉ የመከላከያ ሰራዊቱ አባላት ላይ ትጥቅ ከማስፈታትና በቁጥጥር ስር ከመዋል በስተቀር እስካሁን የምርመራና የእርምጃ ስራ ሳይሰራ ይገኛል። የኮማንድ ፖስቱ ህዝብን ከማሸበር ድርጊቱ ሳይቆጠብ አሁንም ንጹሃን ዜጎችን ማሰሩን ቀጥሏል። የታሰሩ የነበሩ ወጣቶችም ካለምንም ፍርድ በእስር ላይ እየተንገላቱ ይገኛሉ። በተለይም በኦሮሚያ ክልል ሰበታ ከተማና አካባቢዋ ባለፉት ወራት ታስረው ወደ አዲስ አበባ ከተማ የተላኩ ወጣቶች አሁን ድረስ በስቃይና በእንግልት ላይ እንዳሉ ቤተሰቦቻቸውና ወዳጆቻቸው ለቢቢኤን ራዲዮ ባልደረቦች አስረድተዋል። በአዲስ አበባ ጎተራ ፔፕሲ ፖሊስ ጣቢያ ያሉ ከሰበታ ከተማና አካባቢዋ ታፍነው የታሰሩ ወጣቶች እስካሁን ስለታሰሩበት ሁኔታ እንዳልተነገራቸው ያለምንም ክስና ፍርድ በእስር ላይ እየማቀቁ ይገኛሉ። ማንኛውም ተጠርጣሪ በ48 ሰዓት ውስጥ ፍርድ ቤት ሳይቀርብ መታሰር እንደሌለበት በሕገ መንግስቱ ቢገለጽም ህወሓታዊው ኢህአዴግ በማናለብኝነት ህዝብን እያሸበረ ይገኛል። በኦሮሚያ ክልል ሰበታ ከተማና አካባቢዋ ከተያዙ ወጣቶች መካከል ሞሲሳ ሳቢር፣ ፋልማታ አማኑ፣ ሰለሞን ዲሂሮ፣ ቃና ጉተማ፣ ደቻሳ፣ ኮማንደር አለሙ በውል የሚታወቁ ሲሆን ግለሰቦቹ በጉልበት ስራ እንደሚተዳደሩና ቤተሰቦቻቸውና ልጆቻቸው በዚህ ስራቸው እንደሚያስተዳድሩ ወዳጆቻቸው በተለይም ለቢቢኤን ጠቁመዋል። የእስረኞቹ ወዳጆች አያይዘውም ታሳሪዎቹ በጉልበት ስራ ከሚያመጡት ገንዘብ ቤተሰቦቻቸውና ልጆቻቸው ስለሚተዳደሩና ተጨማሪ ገቢ ስለሌላቸው በረሃብና በእንግልት እየሰቃዩና ቤተሰቦቻቸውም እየተበተኑ እንደሆነ ገልጸዋል። ከወራት በፊት ስለ ኦሮሚያ ክልል የእስር ሁኔታ አንድ ታዛቢ በዚህ ከተማ ሰላማዊ አድማ አድርገን ነበር። በዚያን ጊዜ አንድ ኃላፊ በአድማ ምክንያት ታስሯል። ኢንስፔክተር አህመድ ኡስማን ይባላል። ድሬዳዋ ውስጥ ሽንሌ የሚባል ቦታ ወደዚያው ተወስዶ ታስሯል። በግድ ሱቆችን ሰዎቹ እንዲከፍቱ አስደርግ ተብሎ እርሱ ሰዎቹ በራሳቸውን የዘጉት እኔ ከአቅሜ በላይ ነው ሲል በዚያ ምክንያት እስካሁን ታስረዋል። ኢንስፔክተር አህመድ የታሰረ ጊዜ ከእርሱ ጋር 9 ልጆች ታስረው እዚያ ሽንሌ ድሬዳዋ የተወሰዱ አሉ። ያለምንም ምክንያት ማለት ነው። እና ህዝቡ ከፍተኛ ስቃይን በከፍተኛ ስጋት ውስጥ ነው ያለው። ሰው ወጥቶ መግባት ራሱ ሰላም እያጣ ነው። አርሶ አደሮች ከገጠር ወደ ከተማ መጥተው ለራሳቸው የሚፈልጉትን ገዝተው ሲመለሱ በጣም ስጋት ውስጥ ናቸው። ህዝቡ የትም ቦታ በጣም ስጋት ውስጥ ነው ሲሉ ሁኔታውን አብራርተዋል። መንግስት ታሳሪዎችን እየፈታው ነው ብሎ የተነሱ የነጻነትና የፍትህ ጥያቄዎችን መቀልበሻ መንገድ እያደረገና ጊዜያዊ መረጋጋት የዕለቱን።